ልጆች እንዴት ናችሁ?
ደህና፣ እግዚአብሔር ይመስገን።
እኔ ዲያቆን አብይ እባላለሁ። ልጆች፣ ዲያቆን ወይም ድቁና ማለት ነው ታውቃላችሁ?
አዎ።
ጎበዞች። ድቁና የክህነት የመጀመሪያ ደረጃ ነው። ዲያቆን በቤተ መቅደስ ውስጥ ቀሳውስትን በመታዘዝ በመላላክ ያገለግላል። በቅዳሴና በሌሎችም የቤተ መቅደስ አገልግሎቶች ደግሞ የራሱ ድርሻ አለው። በቅዳሴ ሰዓት አንድ ዲያቆን ተንሥኡ ለጸሎት ሲል ሰምታችሁ አታውቁ? እኔ ልበልላችሁ።
ተንሥኡ ለጸሎት።
ዲያቆን በቅዳሴ ሰዓት ተንሥኡ ለጸሎት ሲል ምን ተብሎ ነው የሚመለሰው? እስኪ አንተኛው። አዎ፣ አንተ መልስ።
እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። ስሜ አቦ የሰንበቱ ይባላል። ተንስኡ ለጸሎት ሲባል እግዚኦ ተሳሃለነ ተብሎ ይመለሳል።
ጎበዞች፣ አጨብጭቡለት። ሚጣ የሰንበቷ፣ እስኪ ተነሲና እኔ ተንሥኡ ለጸሎት ስል ከአቦ የሰንበቱ ጋር አብራችሁ ናችሁ፣ በአንድነት መልሱ።
እግዚኦ ተሳሃለነ።
በጣም ጎበዞች፣ አጨብጭቡላቸው። እሺ ልጆች፣ እኔ ከልጅነቴ ጀምሬ ዲያቆን ሆኜ ነው ያደግኩት። እናንተስ ልጅነታችሁ እንዴት ነው ማሳለፍ የምትፈልጉት? እስቲ እንስሳቶቹን ደግሞ እንጠይቃቸው።
እኔ ባለዘንባባው አህያ ነኝ። ውርንጭላ እያለሁ በረት ውስጥ ስንከባለል፣ ሳር ያለበት ሜዳ ላይ ስሮጥ ነው ልጅነቴን ያሳለፍኩት። እኔ ደጉ በጉ እባላለሁ። ጠቦት እያለሁ እንደ አህያ የሳር ሜዳ ላይ ስቦርቅ ነው ያሳለፍኩት።
እኔ ስለምንቀለቀል ስሜን ቀልቃሌ ብለው ይጠሩኛል። ጫጩት እያለሁ ጭልፊትና ድመት እንዳይበላኝ ተጠንቅቄ ጥሬ ስለቅም ነበር ያደግኩት።
እኔ አያን በሪ ነኝ። ልጅ እያለሁ አንዴ በጀርባዬ፣ አንዴ በደረቴ፣ አንዴ በቀኝ ጎኔ፣ አንዴ በግራ ጎኔ እንደፈለግኩ እየዋኘሁ ነው ልጅነቴን ያሳለፍኩት።
ደጉ በጉ፣ አያን በሪ፣ ቀልቃሌንና ባለዘንባባ አህያን ሰማችሁ? ስለ ልጅነታቸው ነበር የነገሩን። አሁን ደግሞ እናንተ ልጅነታችሁ እንዴት ማሳለፍ እንዳለባችሁ እኔ ልንገራችሁ። እሺ በሏ።
እሺ።
ልጅነቴ ልጅነቴ በተዋሕዶ ቤቴ።
ጋር አብራችሁ ዘምራችሁ?
አዎ።
ጎበዞች። እሺ፣ አሁን ደግሞ አንድ ጥያቄ ልጠይቃችሁ። ማማተብ ትችላላችሁ?
አዎ።
ጎበዞች። ከዛ ቀኝ እጃችሁን ወደ ግንባራችሁ ትወስዱና በስመ አብ፣ ከዛ ወደ ታች ወስዳችሁ ወወልድ፣ ከዛ ወደ ግራ ትከሻችሁ ወስዳችሁ ወመንፈስ ቅዱስ፣ ከዛ ደግሞ ወደ ቀኝ ክንዳችሁ አሐዱ አምላክ፣ ከዛ አሜን ትላላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልጆች፣ አሁን ደግሞ ስለ መሳለምና ስለ ማማተብ በጋራ እንዘምራለን። ዝግጁ ናችሁ?
አዎ።
አባታችን ሲመጡ ምን እናደርጋለን? መስቀላቸውን እንሳለማለን።
ልጆች፣ መስቀል ስንሳለም ይባርኩኝ አባቴ፣ ይፍቱኝ አባቴ ማለት አለብን።
መሳለምን ያስገኛል፣ በረከትን በረከትን ያስገኛል፣ በረከትን በረከትን ያስገኛል። ቤተ ክርስቲያን ስንደርስ ምን እናደርጋለን? በትምህርተ መስቀል እንሳለማለን።
ልጆች፣ ቤተ ክርስቲያን ስንደርስ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ማኅደረ መለኮት ምስአል ወምስጋድ ወመስተስርየ ኃጢአት ማለት አለብን። ትርጉሙም ቅድስት ቤተ ክርስቲያን ሰላም ላንቺ ይሁን፣ የሰማያዊት ኢየሩሳሌም ምሳሌ፣ የመለኮት ማደሪያ፣ የሚጸለይብሽ፣ የሚሰገድብሽ፣ ኃጢአት የሚሰረይብሽ ማለት ነው።
መሳለምን ያስገኛል፣ በረከትን በረከትን ያስገኛል፣ በረከትን በረከትን ያስገኛል። የዘወትር ጸሎት ስንጀምር ምን እናደርጋለን? ጸሎትን ስንጀምር እናማትባለን።
ልጆች፣ ጸሎትን ስንጀምር አአትብ ገጽየ ወኵለንታየ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ማለት አለብን። ትርጉሙም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ፊቴንና መላ ሰውነቴን በመስቀሉ ምልክት እባርካለሁ ማለት ነው።
መሳለምን ያስገኛል፣ በረከትን በረከትን ያስገኛል፣ በረከትን በረከትን ያስገኛል።
ልጆች ልጆች፣ ዝም በሉ እሺ። እንስሳቱ ተኝተዋል። ቅድም በየት ማደግ እንደሚፈልጉ ስጠይቃቸው የነገሩኝ ግን ልንገራችሁ።
እኔ ቀልቃላነቴን ለማስተካከል በቤተ ክርስቲያን ማደግ እፈልጋለሁ።
እኔ በአብነት ትምህርት እየተማርኩ ማደግና እንደ ሊቃውንቱ ጎበዝ መሆን እፈልጋለሁ። እኔ በቤተ መቅደስ ከአባቶቼ እግር ስር ባድግ ሞኝነቴን ትቼ ጠቢብ ልጅ እሆን ነበር። እኔ እንቅልፋማነቴን ትቼ ጎበዝና ታታሪ እንድሆን በሰንበት ትምህርት ቤት ማደግ እፈልጋለሁ።
ሰማችኋቸው ልጆች? ሁሉም በቤተ ክርስቲያን ማደግ ይፈልጋሉ። አሁን እንተኛና ጠዋት ቀልቃሌ መጥቶ ሲቀሰቅሰን ሁላችንም ተነስተን እንዘምራለን።
በቤተ መቅደሱ እናድጋለን፣ በጥምቀት የሥላሴ ልጆች እንሆናለን። ሥጋና ደሙንም እንቀበላለን፣ የዕጣኑ መዓዛ እናሸታለን፣ የቅዳሴ ጸበል እንጠጣለን። ከዓለም ይልቅ በቤቱ ማደግ እንዴት ደስ ይላል! በጥበብና በሞገስ በሕይወት ያሳድጋል። በቤተ ክርስቲያን እናድጋለን፣ ቃለ ወንጌልን እንማራለን፣ በጾም በጸሎት እንተጋለን፣ ጣዕመ ዝማሬን እናቀርባለን። ከዓለም ይልቅ በቤቱ ማደግ እንዴት ደስ ይላል! በጥበብና በሞገስ በሕይወት ያሳድጋል። በእግዚአብሔር ቤት እንሆናለን፣ በቅዳሴው እንሳተፋለን፣ በፍጹም ፍቅር እንሰግዳለን፣ በአንድ ልብ ሆነን ከፍ እንላለን። ከዓለም ይልቅ በቤቱ ማደግ እንዴት ደስ ይላል! በጥበብና በሞገስ በሕይወት ያሳድጋል።
ልጆች አብራችሁን ዘምራችሁ በቤተ መቅደሱ እናድጋለን አላችሁ?
አዎ።
ጎበዞች! በሉ በቤተ መቅደሱ እንድታድጉ እሺ። ከቤተ ክርስቲያን መራቅ አያስፈልግም። ወላጆቻችሁንም ቤተ ክርስቲያን ውሰዱን በሉ እሺ።
እሺ።
ጎበዞች! በሉ በሉ፣ መሄዴ ነው። አሁን ረፍዶብኛል። ሌላ ጊዜ ተመልሼ እመጣለሁ። እስከዚያ ግን መዝሙሩን በደንብ አድርጋችሁ ደጋግማችሁ ስሙ እሺ። ሰላም ሁኑ።
ሕጉ ለእግዚአብሔር ንጹሕ ወይመይጣ ለነፍስ፣ ስሙ ለእግዚአብሔር እሙን ዘያጠብብ ሕፃናተ። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር።